ሰላም ጤና ይስጥልን፣ እንደምን አድራችኋል ተመልካቾቻችን። ከአባይ ሚዲያ የመጋቢት 6 2014 ዓ.ም አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ሁሉ ኢትዮጵያ እንዴት አደረች የሚለውን አስቀድመን የተለያዩ መረጃዎችን ወደ እናንተ የምናደርስ ይሆናል። ሰላማዊት ወንዶሰን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ የተለያዩ የሀገር ውስጥ መረጃዎችን ወደ እናንተ የምናደርሳችሁ ይሆናል። ራሄል አንሙት መረጃዎችን ታቀርባለች። ተከታትለን እንመለስ።
የአዲስ አበባ ከተማ አስተዳደር 110 ቅንጡ አውቶቡሶችን ከቻይና ገዛ። የአዲስ አበባ ከተማ አስተዳደር የከተማዋን የትራንስፖርት አገልግሎት ችግር ለመቅረፍ ያግዛሉ ያላቸውን የ110 አውቶቡሶችን ግዥና የአንበሳ አውቶቡስን አቅም የሚያዘምን ስምምነት ከቻይና ኩባንያ ጋር ተፈራርሟል። ከዓለም ባንክ በተገኘ 30 ሚሊዮን ዶላር በላይ ድጋፍ የተፈረመው ስምምነት አንደኛው ዘመናዊና ለአገልግሎት ተስማሚ የሚሆኑ 110 ባሶችን ከቻይናው ዩቶንግ ባስ ካምፓኒ ጋራ ከ15 ሚሊዮን ዶላር በላይ በሆነ ወጪ ግዢ ለመፈጸም ነው። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በስምምነቱ ላይ ተገኝተው እንደገለጹት ይህ ስምምነት መንግስት የትራንስፖርት አገልግሎት ችግሩን ለመቅረፍ ከሚያደርጋቸው ጥረቶች መካከል አንዱ ነውም ብለዋል።
አውቶቡሶችን በመግዛት ብቻ ሳይሆን ደግሞ በተጨማሪም ድጋፍ ሰጪ አውቶቡሶችን ተከራይተን በአመት ከ2 ቢሊዮን ብር በላይ የትራንስፖርት አገልግሎቱን ከመንግስት በጀት እንደጉማለን። ዛሬም የፈረምነው ይሄ ውል አጠቃላይ የከተማችንን የትራንስፖርት አገልግሎት በመሰረታዊነት ይቀይረዋል ባንልም አስተዋጽኦ ግን ትልቅ ነው።
ከንቲባ አዳነች አቤቤ አውቶቡሶቹ እጅግ ዘመናዊና ሁሉን ነገር የተሟላላቸው ናቸው ያሉም ሲሆን በ8 ወራት ውስጥም ወደ ሀገር ይገባሉ ብለዋል። ሌላኛው ስምምነት ደግሞ ከቻይናው ሽንዶ ሂንሰን ትራንስቴክ ኩባንያ ጋር የተፈጸመም ሲሆን ይህም አንበሳ የከተማ አውቶቡስ ድርጅት ዓለም ከደረሰበት የትራንስፖርት መሰረተ ልማት እድገት ጋራ የሚቀራረብና ከወረቀት ነጻ የሆነ አገልግሎት እንዲሁም ለደንበኞቹ በየተርሚናሉና የጉዞ ዲጂታል መረጃ አቅርቦትንም እንዲኖር የሚያደርግ ነውም ብለዋል።
ዛሬ በተፈረመው ውለታ መሰረት በ8 ወራት ውስጥ ይቀርባል ተብሎ ይጠበቃል። ይሄንን እንግዲህ እነሱም አሁን ቃላቸውን ሰጥተዋል። በውላችን መሰረት እናቀርባለን ብለውናል። ካቀረቡም በኋላ የ18 ወራት ያክል ጋራንቲ ወይም ደግሞ ዋስትና ያለው ነው። እስከዛሬ አገልግሎት ሲሰጡ ከነበሩ አውቶቡሶች የተሻለ አገልግሎት ሊሰጡ የሚችሉ፣ ዘመናዊነት ያላቸው፣ ለአካል ጉዳተኞች ጭምር ምቹ የሆኑ፣ አውቶቡሶቹ ሲቆሙ በራቸው እስከ መሬት ድረስ ወርዶ የሚከፈት አውቶቡስ አይነት ነው። አውቶቡሶቹ በሚንቀሳቀሱበት ጊዜ እንቅስቃሴያቸውን አጠቃላይ በቴክኖሎጂ መቆጣጠር የሚያስችል ነው። አንበሳ አውቶቡስ ድርጅት አገልግሎቱን ወረቀት አልባ ማድረግ እንዲችል የሚያስችል አይነት አገልግሎት መሰረተ ልማት ነው የሚገነባለት። ተገልጋዮቻችን አገልግሎቱን በሚያገኙበት ጊዜ አገልግሎቱ ግልጽ፣ በቀላሉ ማግኘት የሚችሉት፣ የጥሪ ማዕከል ያለው፣ ማንኛውንም የትራንስፖርት አገልግሎቱን ስርዓትና አካሄዱን በአጠቃላይ ማወቅ የሚችሉበት ግልጽ የሆነ ስርዓት ይዘረጋል። በየቦታውም display ይደረጋል ማለት ነው።
በአዲስ አበባ በደረሰ የመኪና አደጋ 7 ኤርትራውያን መሞታቸው ተገለጸ። ከአዲስ አበባ ወደ ውጭ ሀገር የምትሄድ የቤተሰብ አባልን ከነ ልጆቿ ለመሸኘት በአንድ መኪና ይጓዙ የነበሩ ኤርትራውያን ቤተሰቦች ላይ በደረሰ የመኪና አደጋ የተጓዧን ጨምሮ የ7 ሰዎች ሕይወት አልፏል። ከገላን ተነስተው በሀና ማርያም በኩል ቀለበት መንገዱን ይዘው ወደ ቦሌ ዓለም አቀፍ አየር ማረፊያ እያቀኑ የነበሩ 11 የቤተሰብ አባላትና ዘመዳሞቹ ነበሩም ተብሏል። ቤተሰብ ሊሸኛት የተሰበሰበው የውጭ ሀገር ተጓዥ አብረዋት የሚሄዱ የ4ና የ6 ዓመት ልጆቿን ይዛ የነበረም ሲሆን ከአስመራ ድረስ ሊሸኟት የመጡ እናቷ እንዲሁም ሌሎች አዲስ አበባ የሚኖሩ ዘመዶቿም በአንድ ላይ ነበሩ።
11 ሰዎች ተሳፍረውበት የነበረ ዶልፊን ሚኒባስ ቦሌ አየር ማረፊያ ለመድረስ መንገዱን ካጋመሰ በኋላ በብልሽት ምክንያት መንገድ ዳር ቆሞ ከነበረ ሲኖትራክ ከባድ ተሽከርካሪ ጋር ተጋጭቶ ለሰባት ሰዎች ሕይወት መጥፋት ምክንያት ሆኗል። በአደጋው ከ11ዱ ሰዎች ሰባት ሴቶች ሕይወታቸው ወዲያውኑ ያለፈም ሲሆን ከሟቾቹ መካከል ወደ ባህር ማዶ የምትሸኘው ተጓዥ፣ ከአስመራ የመጡት እናትና ሌሎች የቤተሰቡ አባላት ይገኙበታል። ከእናታቸው ጋር ወደ ውጭ ሀገር ሊጓዙ የነበሩ የ4ና የ6 ዓመት ህጻናት ግን ከአደጋው በህይወት ቢተርፉም ጉዳት ደርሶባቸው ሕክምና እየተከታተሉ ይገኛሉ። በህይወት ከተረፉት ሰዎች መካከል አንዱ የሚኒባሱ አሽከርካሪ ሲሆን ከባድ ጉዳት ደርሶበት ሕክምና እየተከታተለ መሆኑን ለማወቅ ተችሏል። የአንድ ቤተሰብ አባላትና ዘመዳሞቹ የሆኑት የአደጋው ሰለባዎች ሁሉም ኤርትራውያን ሲሆኑ ከሚኖሩበት ገላን ኮንዶሚኒየም ከሚባለው አካባቢ ተነስተው ወደ ቦሌ አየር ማረፊያ ሲያቀኑ ነበር እንደወጡ የቀሩት። አደጋው ከደረሰ በኋላ የድንገተኛ አደጋ ጊዜ ሰራተኞች በስፍራው በደረሱበት ወቅት የሰባት ሰዎች ህይወት ያለፈም ሲሆን ሁለቱን ህጻናት ጨምሮ ጉዳት የደረሰባቸውን ሰዎች ወደ ሕክምና ተቋማት መወሰዳቸውን የእሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ገልጸዋል። የአደጋው ሰለባዎች በተፈጠረው ከባድ ግጭት ሳቢያ በሚኒባሱ ላይ ከባድ ጉዳት ደርሶ ስለነበረ በመኪና ውስጥ ህይወታቸው ያለፈውን ሰዎች አስከሬን ለማውጣት የድንገተኛ አደጋ ጊዜ ሰራተኞች ደጋፊ ማሽኖችን ለመጠቀምም ተገደው ነበረ። የመመሪያ ጥሰት በፈጸሙ ሰባት ከፍተኛ የትምህርት ተቋማት ላይ የማስተካከያ እርምጃ ተወሰደ። የመመሪያ ጥሰት በፈጸሙ ሰባት የግል ከፍተኛ ተቋማት ላይ የማስተካከያ እርምጃ መውሰዱን የትምህርትና ስልጠና ባለስልጣን አስታውቋል። ባለስልጣኑ የህብረተሰቡን ጥቆማዎች መነሻ በማድረግ በተቋማት ላይ ባካሄደው ድንገተኛ ጉብኝት በሰባት የግል ከፍተኛ ትምህርት ተቋማት ካምፓሶች ላይ የእርምት እርምጃ መውሰዱን አስታውቋል። እነዚህ የማስተካከያ እርምጃ የተወሰደባቸው የትምህርት ተቋማት ቤስት ኮሌጅ ግንጪ ካምፓስ፣ ሪፍት ቫሊ ዩኒቨርሲቲ ሆሳህና ካምፓስ፣ ግሬት ቪዥን ኮሌጅ ሆሳህና ካምፓስ፣ ዛክቦን ኮሌጅ ሻሸመኔ ካምፓስ፣ ብርሃን ኮሌጅ ደብረ ብርሃን ካምፓስ፣ ዮም የድህረ ምረቃ ኮሌጅ ሐዋሳ ካምፓስ፣ ለራድ ኮሌጅ ደብረ ብርሃን ካምፓስ ሲሆኑ እነዚህ የከፍተኛ ትምህርት ተቋማት ከትምህርትና ስልጠና ባለስልጣን እውቅና ባልተሰጣቸው የትምህርት መስክ በማስተማርና ተማሪዎቹን በማጉላላት ተቋማቱ ላይ የእርምት እርምጃ መውሰዱን የትምህርትና ስልጠና ባለስልጣን አስታውቋል።
የተወደዳችሁ ተመልካቾቻችን፣ አባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። አሁን ደግሞ በሱዳን የተቀሰቀሰውን ተቃውሞ ጨምሮ ሌሎች የውጭ መረጃዎችን ዘነበ ህሉፍ ያቀርባችኋል። ተከታትለን እንመለስ።
በሱዳን የዳቦ ዋጋ በ40% ጭማሪ ማሳየቱን ተከትሎ ህዝባዊ አመፅ ተቀሰቀሰ። በሱዳን የዳቦ ዋጋ ከጦርነቱ በፊት ከነበረበት አሁን ላይ 50 የሱዳን ፓውንድ ጭማሪ ያሳየ ሲሆን ይህም የአገሪቱን ዜጎች ለከፍተኛ ቁጣ ዳርጓል። በዚህም ምክንያት በሱዳን የዳቦ አመፅ በመካሄድ ላይ ሲሆን በሺህ የሚቆጠሩ ሱዳናውያን ወደ አደባባይ ወጥተው ተቃውሟቸውን በማሰማት ላይ ናቸው። ባሳለፍነው ጥቅምት በጠቅላይ ሚኒስትር አብደላ ሐምዶክ ይመራ በነበረው መንግስት ላይ መፈንቅለ መንግስት በማድረግ ስልጣን የተቆጣጠረው ወታደራዊ መንግስት ላይ ተጨማሪ ጫናን ይፈጥራል ተብሏል። ከዳቦ ዋጋ በተጨማሪም የነዳጅ ዋጋ በ50% ጭማሪ ማሳየቱን በጀነራል አብዱልፈታህ አልቡርሃን ለሚመራው ወታደራዊ መንግስት ሌላኛው ፈተና ነውም ተብሏል። መፈንቅለ መንግስቱን ለመቃወም ወደ አደባባይ የወጡት ሱዳናውያን አሁን ደግሞ የዳቦ ዋጋ መናሩን ተከትሎ ሱዳናውያኑ ወደ አደባባይ ለተቃውሞ ወጥተዋል። ለተቃውሞ በወጡት ሱዳናውያን ላይ የጸጥታ ኃይሎች ሰልፈኞችን ለመበተን አስለቃሽ ጭስ መጠቀማቸውን አልአይን ዘግቧል። በፈረንጆቹ 2019 በሱዳን የዳቦ ዋጋ ጨምሯል በሚል ተቃውሞ ተጀምሮ በስልጣን ላይ የነበሩት ፕሬዝዳንት ኦማር ሐሰን አልበሽር ከስልጣን እንዲነሱ ዋነኛ ምክንያት መሆኑ አይዘነጋም። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ወይም ኔቶን እቀላቀላለሁ ማለቷን ተከትሎ የተጀመረው የሩሲያ ዩክሬን ጦርነት የዓለም ነዳጅና ምግብ ዋጋዎችን እንዲንር አድርጓል። በሰሞኑ ጦርነት በዩክሬን ደቡባዊ ክፍል ብቻ ከ2400 በላይ ሰላማዊ ሰዎች መገደላቸው ተገለጸ። ሶስተኛ ሳምንቱ ሊደፍን በተቃረበው የዩክሬን ሩሲያ ጦርነት ከ2400 በላይ ሰላማዊ ሰዎች በደቡብ ዩክሬን ማሪፖሊ ከተማ መገደላቸውን የአውሮፓ ህብረት የውጭ ጉዳዮች ፖሊሲዎች ኃላፊ ጆሴፕ ቦሬል ገልጸዋል። ኃላፊው ይህን ያሉት ትናንት በሰሜን መቄዶንያ መዲና ስኮፒዮ ውስጥ በሰጡት ጋዜጣዊ መግለጫ ላይ ነው። በሰሜን መቄዶንያ ይፋዊ ጉብኝት በማድረግ ላይ ያሉት ቦሬል ከሀገሪቱ ፕሬዝዳንት ስቴቮ ፔንዳሮቭስኪና ከጠቅላይ ሚኒስትር ዲሚታር ኮቫቼቭስኪ ጋር ተነጋግረዋል። በስኮፒዮ ጋዜጣዊ መግለጫ ከ2.6 ሚሊዮን በላይ ሰዎች ከዩክሬን እስካሁን መሰደዳቸውን የገለጹት ቦሬል የስደተኞች ቁጥር ከ4 እስከ 5 ሚሊዮን ከፍ ሊል እንደሚችልም አስታውቀዋል። ጀርመን እስካሁን 147 ሺህ ገደማ የዩክሬን ስደተኞችን መመዝገቧን ትናንት አስታውቃለች። ይህ በእንዲህ እንዳለ ከባድ ጦርነት በማካሄድ ላይ ያሉት የዩክሬንና ሩሲያ ተወካዮች ትናንት አራተኛውን ዙር ድርድር ጀምረዋል። የዩክሬኑ ተወካይ የፕሬዝዳንቱ አማካሪ ማይቻሎ ፖዶሊያክ ድርድሩ ጠንካራ ነው ሲሉ በትዊተር ባስተላለፉት መልእክት ገልጸው ሁለቱ ወገኖች የተለያየ አቋማቸውን ለማቅረብ በሂደት ላይ ናቸው ብለዋል። ድርድሩም ከጥቂት ሰዓታት በኋላ ተቋርጦ ለዛሬ ተገፍቷል። ከዚህ ቀደም የተካሄዱት ሶስት ድርድሮች ያለ አርኪ ውጤት መጠናቀቃቸው ይታወሳል።
የተወደዳችሁ ተመልካቾቻችን፣ አባይ ማለዳችን አሁንም እንደቀጠለ ነው። አሁን ደግሞ በአዲስ አበባ ዩኒቨርሲቲ ተፈጠረ ስለተባለው የጸጥታ ችግር ላይ የተመለከተ ዘገባን ወደ እናንተ የምናደርስ ይሆናል። በድጋሚ አብራችሁን ቆዩ።
በሀገሪቱ የመጀመሪያ ከፍተኛ የትምህርት ተቋም የሆነው የቀድሞ የቀዳማዊ ኃይለሥላሴ ዩኒቨርሲቲና የአሁኑ የአዲስ አበባ ዩኒቨርሲቲ ሰሞኑን የጸጥታ ችግር ያንዣበበበት ሆኖ ሲሰነብት፣ ትላንት ሌሊቱን ደግሞ ተማርን ከሚለው አካል የማይጠበቅ ክስተትን አስተናግዷል። በዩኒቨርሲቲው ዋና ግቢ ማለትም 6 ኪሎ ካምፓስ ትላንት መጋቢት 4 ቀን 2014 እኩለ ሌሊት አካባቢ ተማሪዎች በፈጠሩት ሁከት ምክንያት ዩኒቨርሲቲው ውስጥ ከፍተኛ ውጥረት ተፈጥሮ እንደነበርና ችግሩ ለሰዓታት ከቁጥጥር ውጪ ወጥቶ እንደነበር የአይን እማኝ የሆኑ ተማሪዎች ለአባይ ሚዲያ ተናግረዋል። ተማሪዎቹ ስለ ሁኔታው ለአባይ ሚዲያ ያስረዱ ሲሆን፣ የካቲት 23 ቀን 2014 ረቡዕ ዕለት ከተከበረው የአድዋ ድል ክብረ በዓል አንድ ቀን በፊት ጀምሮ ዩኒቨርሲቲ ውስጥ ውጥረት ተፈጥሮ ነበር። ትላንት ሌሊት ግን ብዙዎችን ያስደነገጠ ክስተት ተፈጥሮ በተማሪዎች መካከል አካላዊ ግጭት በመፈጠሩ ጉዳት ደርሷል ብለዋል። በዩኒቨርሲቲ ውስጥ የተፈጠረው ግጭት የብሔርና የፖለቲካ ይዘት እንዳለው ለአባይ ሚዲያ ያረጋገጡት ተማሪዎች ከሳምንት በፊት ጀምሮ ይህ አይነት ችግር ሊከሰት እንደሚችል የሚጠቁም ውጥረት እንደነበር ጠቅሰዋል። የፖለቲካና የብሔር መልክ ያለው ይህ የተማሪዎች የእርስ በእርስ ግጭት ትላንት ሌሊት በተማሪዎች ዘንድ ከፍተኛ መደናገጥ መፍጠሩን ለአባይ ሚዲያ የተናገሩት የአዲስ አበባ ዩኒቨርሲቲ ተማሪዎች በተፈጠረው ግጭት ቁጥራቸው ቀላል የማይባል ተማሪዎች ጉዳት እንደደረሰባቸው በመጠቆም የተጎጂዎችን ቁጥር ከመግለጽ ተቆጥበዋል። በተፈጠረው ግጭት ተማሪዎች ላይ ከባድና ቀላል ጉዳት መድረሱንም የተናገሩ ሲሆን፣ በተለይም የጸጥታ መደፍረሱን ለማረጋጋት በዩኒቨርሲቲው ቅጥር ግቢ ተገኝተው እርምጃ የወሰዱት የፖሊስ አባላት ተማሪዎች ላይ ድብደባ መፈጸማቸውን የአይን እማኞች ለአባይ ሚዲያ ተናግረዋል። ከ10 ቀን በፊት ገደማ ሌሊት ላይ ለጊዜው ማን እንደበተነው ባልታወቀ ወረቀት ላይ የኦሮሞን ሕዝብ የሚሳደቡ፣ የኦሮሞ ማንነትን የሚያንቋሽሹና ኦሮሞ ተኮር ፖለቲካዊ ዘለፋዎች መልእክት ተሰራጭተው እንደነበር ያስታወሱት ተማሪዎች ይህ በኦሮሞ ተወላጅ ተማሪዎች ዘንድ ከፍተኛ ቁጣን ፈጥሮ እንደቆየም አስታውሰዋል። የኦሮሞ ተወላጅ ተማሪዎች ይህንን መልእክት የአማራ ተማሪዎች ናቸው ያሰራጩት የሚል እምነት እንዳደረባቸውና ሰሞኑን የጎንዮሽ ዛቻዎችና ማስፈራሪያዎች በአማራ ተወላጅ ተማሪዎች ላይ እንደነበር፣ ይህም ችግሩ መባባሱን አመላካች መሆኑን አብራርተዋል። ግጭቱ ትላንት ሌሊት ከተፈጠረ በኋላ የፌዴራልና አዲስ አበባ ፖሊስ አባላት የማረጋጋትና ተማሪዎቹን የመበተን ስራ መስራታቸውን የገለጹት ተማሪዎች ፖሊሶች በወሰዱት እርምጃም ተማሪዎች ላይ ቀላልና ከባድ ጉዳት መድረሱን አስረድተዋል። የአዲስ አበባ ዩኒቨርሲቲ በበኩሉ ተማሪዎች የጸጥታ ችግር መፍጠራቸውን ገልጿል። በአዲስ አበባ ዩኒቨርሲቲ ውስጥ የጸጥታ ችግር ለመፍጠር የሞከሩ ተማሪዎችና በግቢው ግጭት ለመፍጠር የሞከሩ አካላት ከጸጥታ ኃይሎች ጋር በቅንጅት በቁጥጥር ስር ውለዋል ሲሉ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ተናግረዋል። የጸጥታ ሁኔታውን ለማረጋጋት ከከተማው የጸጥታ አካላት ጋር በመሆን አስፈላጊው ጥበቃ እየተደረገ ነው ሲሉም ፕሮፌሰር ጣሰው ተናግረዋል። ፕሮፌሰር ጣሰው አሁን ላይም ዩኒቨርሲቲው መደበኛ የመማር ማስተማር ተግባሩ እንደቀጠለ መግለጻቸውን ዩኒቨርሲቲው አስታውቋል።
ክቡራን የአባይ ሚዲያ ተከታታዮች፣ ከአባይ ሚዲያ ወደ እናንተ ያደረስናችሁ የዛሬው ማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ቀን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።